أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته. يقول الله عز وجل: واتقوا الله خالق السماوات والأرض ምን ይለናል? እናንተ ሰዎች ሆይ አላህን ፍሩ፣ كذلك قوا أنفسكم ራሳችሁንም ቤተሰቦቻችሁንም ከጀሃነም ጠብቁ። قوا أنفسكم وأهليكم نارا وقودها الناس والحجارة። ጀሃነም ብሎ ማለት ዱንያ ላይ እንደምናየው ቀላል ነገር ሳይሆን የሰውን ልጅና ድንጋይን ስታገኝ ልክ ቤንዚን ናፍታ እንዳገኘች የምትቀጣጠል ናት ይለናልና ከጀሃነም እሳት ሁላችንም አላህ ይጠብቀንና ተቅዋን ሲናገሩ ሱለይማን ኢብኑ ሚህራን አልኩፊይ ከረሱላችን عليه الصلاة والسلام ይዘው እንደተናገሩት ሷዲቁል አሚን ምን አሉ? من كان رأس ماله التقوى። አንድ ሰው ዋና ሐሳቡ رأس المال ማለት እንደ ወረት ሁልጊዜ ሀያቱ እስካለ ድረስ ሲንቀሳቀስ፣ ሀያቱ እስካለ ድረስ ሲነግድም ሲያርስም በሌላም ስራ ሊሰማራ ይችላል። ዋናው ግን አላህን መፍራት፣ ዋናው ተቅወላህ፣ አላህ ያዘዘውን መፈጸም፣ አላህ የከለከለውን መከልከል ሁልጊዜ ሀሳቡ የሆነ ሰው كلت الألسن عن وصف ربح دينه አሉ ረሱላችን عليه الصلاة والسلام። የዚህን ሰው በዲኑ የሚያተርፈውን ሁልጊዜ ጭንቀቱ ሐሳቡ አላህን መፍራት ከሆነ፣ ሸሪዓን ማክበር ከሆነ እሱ የሚያገኘውን መግለጽ ምላስን የሚያደክም ቀለምን የሚያደክም ነው። ተገልጾ የሚያልቅ አይደለም። ከአላህ የሚያገኘው ሰዋብ፣ ከአላህ የሚያገኘው ደረጃ አሉ። እንደዚሁ ومن كان رأس ماله الدنيا፣ ሰውየው ስለ አኺራ ምንም አያስብም። ጀነት ጀሃነም አለብኝ አይልም። ሁልጊዜ በቃ ጭንቀቱ ብቻ የዱንያ ስኬት ነው። ሁልጊዜ የሚያስበው እሱ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው፣ ስለ ኑሮ ብቻ እንጂ አኼራ ምንም ሐሳብ የሌለው ሰው كلت الألسن عن وصف خسران دينه፣ ይህ ሰው ያጣውን የከሰረውን ምላስም ቀለምም ለመዘርዘር አድካሚ ነው። ትልቁን ነገር አኼራውን፣ ትልቁን ነገር ተቅዋን ረስቷልና የዚህን ሰው ወንጀል ዘርዝሮ መጨረስም አይቻልም፣ ከባድ ነው አሉ። ስለዚህ በእንቅስቃሴያችን ሁሉ ስንወጣ ስንወርድ የዱንያ ሐያት በጣም አስቸጋሪ ነው። ስንደሰትም ሲከፋንም ስናገኝም ስናጣም ዋናው ሐሳባችን ምን ሊሆን ይገባል? አላህን መፍራት፣ ሸሪዓን ማክበር፣ ተቅወላህ ረእሰል ማል ዋና ወረታችን፣ ዋናው ትልቁ ሐሳባችን፣ ዋናው ንብረታችን ሊሆን የሚገባው ምንድን ነው? ተቅወላህ ነው። ዑለማዎች ይናገራሉ ከሸሪዓተል ኢስላሚያ ተረድተው ምን አሉ? መን አዝነበ ዘንበን ወሆ የድሐክ፣ ብዙ ሰዎች እንደሚያደርጉት ዱንያ ላይ ለመዝናናት ብሎ እየሳቀ እየተደሰተ እያስካካ አላህን የወነጀለ ሰው ፈኢነ አላህ ዩድኺልሁ ናረ ወሆ የብኪ የውመል ቂያማ፣ አላህ ጀሃነም ሲያስገባው መላኢኮች ወደ እሳት ሲወስዱት ደም እምባ እያለቀሰ ነው አሉ። ለምን? ዱንያ ላይ እየሳቀ ዱንያ ላይ እየጨፈረ እንደፈለገ እየሆነ አላህን አምጿልና አሉ። ومن أطاع وهو يبكي፣ አላህ እያለቀሰ እምባውን እያፈሰሰ በጣም ቀልቡን ስብር አድርጎ አላህን የፈራ ሰው ዱንያ ላይ فإن الله تعالى يدخله الجنة وهو يضحك። ይህ ሰው ደግሞ ዱንያ ላይ አልቅሷል፣ ዱንያ ላይ ተክዟል፣ ዱንያ ላይ ቀልቡ ስብር ብሎ አላህን ፈርቷልና የውመል ቂያማ ደግሞ ደስተኛ ሆኖ እየሳቀ ጀነት እንዲገባ አላህ ያደርገዋል አሉ። ዱንያ ላይ የሰው ልጅ ባልሆነ ነገር በሐራም ነገር ተዝናንቶ ስቆ ኋላ ጀሀነም ከገባ ምንም ጥቅም የለውም፣ አጭር ህይወት ናት። ዱንያ ላይ የሰው ልጅ ግን ተጎርቶም ቢሆን አልቅሶ ሰግዶ ጹሞ አላህን ፈርቶ ይችን አጭር ህይወት መሻገር ከቻለ የውመል ቂያማ ኢንሻአላህ ተደስቶ እየሳቀ ጀነት ይገባል አሉ። ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? ላ ሶጊረተ መዐል ኢስራር ወላ ከቢረተ መዐል ኢስቲግፋር። የሰው ልጅ መቼም ዱንያ ላይ ስንኖር ቀላል ናቸው ትንሽ ናቸው የምንላቸው ወንጀሎች አሉ። አንድ ሰው በተደጋጋሚ እነዛን ሶጋኢር መለስተኛ የሚባሉትን ወንጀሎች እንኳ በተደጋጋሚ የሚሰራና እነዛ ላይ ሁልጊዜ የሚቆይ ከሆነ ሶጊራ ማለት አይቻልም። እነዛ ሶጊራዎቹ ለከቢራ ያጋልጡታል አሉ። የሰው ልጅ ነውና አንዳንድ ጊዜ ደግሞ ወደ ከቢራ እንኳ ገብቶ የተለያዩ ወንጀሎች ላይ ሊወድቅ የተለያዩ ወንጀሎች ተጋልጦ እነዛን ሊፈጽም ይችላልና ግን ያ ረብ ብሎ የተውበትን ሸርጥ አሟልቶ ያ ረብ አላህ ማረኝ ብሎ አላህን የሚጠይቅ ከሆነ እስትግፋር የሚያደርግ ከሆነ ከቢራ ሊባል አይችልም። አላህ ይምረዋል። እስትግፋርንም አብዙ አሉ። ስለዚህ ስራችንን ኢንሻአላህ እየተከታተል ትንሽ ነው ብለን ሳንልቅ ከዛሊከ ከባኢር ላይ ወርቀናል ብለን ተስፋ ሳንቆርጥ ሸርጦ ተውባን እያሟላን ከዛሊከ ከሶጋኢሩም ከከባኢሩም እየራእን አላህን ፈርተን ይችን ዱንያ ልንሻገር ግዴታ ይሆንብናል ማለት ነው። ኢማሙ ቲርሚዚ ባወሩት ከዓብደላህ ብኑ ዑመር ይዘው አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ረሱላችን አንድ መልእክት አስተላለፉ አሉ። ምን አይነት መልእክት? ኸስለታኒ መን ካነት ፊሂ ከተበሁ ላሁ ሻኪረን ሷቢራ። ሁለት ባህሪ የሚታይበት ሰው፣ ሁለት ባህሪን አላህ የሰጠው ሰው አላህ ይሄን ሰውዬ መላኢኮቹም ዘንድ ሙእሚኖቹም ዘንድ እንዲታወቅ ያደርገዋል። አላህ ዘንድ የሚያገኘው ሰዋብ አላህ ዘንድ ያለው የዚህ ሰውዬ ምን በሚል ነው? ሻኪር ነው ሷቢር ነው ይባላል አሉ። እነዚህ ሁለት ባህሪያቶች የሌሉት ሰው ደግሞ አላህ ዘንድ መላኢኮች ሙእሚኖቹም ዘንድ ሻኪርም ሷቢርም አይባልም አሉ። የመጀመሪያው ሻኪርና ሷቢር ሊያስብል የሚችለው ምንድነው? من نظر في دينه إلى من هو فوقه። አንድ ሰው በእውቀቱም ይሁን አላህን በመፍራት ከሱ በላይ የሆኑትን አይቶ فاقتدى به እሱን የተከተለ። አንዳንድ ሰዎች አይታችሁ ከሆነ አላህን ላለመፍራት ዲንን ተግባራዊ ላለማድረግ በዲን ዙሪያ ላይ የሚያዩት ማንን ነው? ከበታቻቸው ያለውን ነው። ፈርድ ብቻ ከሰገደ ቀብልያ በእድያ ላለመስገድ ይህንኑስ ፈርዱን የማይሰግድ ያለ አይደለም ይላል። ቀብልያ በእድያ ሰግዶ ዶሕዋውን ተሐጁዱን ለመጨመር ይህንኑስ ቀብልያ በእድያ የማይሰግድ ያለ አይደለም እንደ ይላል። ወደ መስጂድ ጀምዓ ላለመሄድ ፈርዱን እኮ እቤቱም የማይሰግድ ያለ አይደለም እንዴ ብሎ በዲን ዙሪያ ላይ የበታቹን የሚመለከት ከሆነ አሉ ይሄ ችግር ነው የሚሆነው። ስለዚህ በዲን ማየት ያለብን ምንድነው? ከበላይ ያለውን አይተን የበላዮቹን አይቶ የሚከተል ከሆነ ونظر في دنياه إلى من هو دونه በዱንያ ዙሪያ ላይ ደግሞ የበታቾቹን አይቶ فحمد الله على ما فضله به عليه አላህ የሰጠውን የሚያመሰግን በዱንያ የበላውን አይቶ ያን እየተመኘ እንደ በላው ለመሆን የሰጠውን ኒዕማ መርሳት መካድ ሳይሆን የሚያስፈልገው ምንድን ነው? ከበታቻችን አንድ ሰው አንዱን እጁን ቢያጣ ለምሳሌ ያህል ሁለቱንም እጃቸውን እኮ ያጧሉ ሊል ይገባል። አንድ አይን አጥቶ ከሆነ ሁለት አይናቸውን እኮ ያጧሉ። እሱ ምሳ እራት በልቶ ከሆነ ቁርስ ሊቀርበት ይችላል። ምሳቸውንም እኮ እራታቸውንም ያልበሉ አሉ አይደለም ወይ? እሱ የሚኖረው በኪራይ ቤት ሊሆን ይችላል። አሁን ቤት ሰርተው ተመችቷቸው የሚኖሩትን ሳይሆን ሊያይ የሚገባው እንደይህም እኮ በየወሩ የቤት ኪራይ እንኳ የሚከፍሉት ያጡ ሰዎች አሉ እያለ አላኩል ያህል በዱንያ ዙሪያ ላይ የበታቹን የሚያይ ከሆነ ይሄ ሷቢርም ሻኪርም ይባላል አሉ። ሁለት ባህሪያቶች የሌሉት ሰው ሷቢርም ሻኪርም አይባልም ብለዋል። እነዚህ በተቃራኒ ያሉት ምንድን ነው? ቅድም እንዳልነው በዲኑ ዙሪያ ላይ የበታቾቹን እያየ በእውቀትም ከነሱ ያነሱትን እያየ እኔ አዋቂ ነኝ ብሎ የበላውን አይቶ እውቀት የማይጨምር በተቅወላህ በጾሙ በቂራአተል ቁርአኑ በዚክሩ የበታቾቹን እያየ እሱ የሚዳከም ራሱን የበላይ አድርጎ የሚቆጥር ከሆነ አሉ። ሁለተኛ በዱንያ ላይ የበታቾቹን ሳይሆን የበላዮቹን ከሱ የተሻለ ያላቸውን እያየ የሱን ኒዕማ አላህ የሰጠውን የራሱን ጸጋ የማያመሰግን ሰው አላህ ዘንድ ማለትም መላኢኮቹም ሙእሚኖቹም ዘንድ ሻኪር ሷቢር ሳይሆን የሚባለው ውለታቢስ፣ ይሄ ትዕግስት ያጣ عدم الصبر عدم الشكر በሱ ላይ የሚታይበት ሰው ተብሎ ይታወቃል አሉ። ስለዚህ እንደ አጠቃላይ ረሱሉ ዓለይሂ ሰላቱ ወሰላም በነገሩን ዙሪያ ላይ ዱንያ ናት፣ አላቂ ናት። ስለዚህ በዲን የበላዮቻችንን እያየን መከተል፣ በዱንያ የበታቾቻችንን እያየን አላህን ማመስገን፣ በተቃራኒው ግን በዲን ደግሞ የበታቾቻችንን እያየን መዳከም፣ መሳነፍ፣ በዱንያ ግን ከኛ የበለጡትን እያየን ኒዕማችንን ሳናውቅ አላህን ሳናመሰግን መካድና መበሳጨት ሳይሆን አላህ የሰጠንን አላህ ያልሰጠንን ያጣነውን ሳይሆን መመልከት ያለብን አላህ ብዙ ነገር ሰጥቶናል። ወንድሞቼ እህቶቼ፣ የመጀመሪያው ዋናው አልሐምዱሊላህ ሚነል በሸር የሰው ልጅ አድርጎ አቅል ሰጥቶናል። ተቆጥሮ የማያልቅ ኒዕማ ደግሞ በእኛ ላይ የአካል ኒዕማ አለ። እያንዳንዱ አካላታችን የሚገዛ ከሰው የሚመጣ ቢሆን ኑሮ ድሃ እንደመሆኑ የሰው ልጅ ምንም ሊያሟላው ሊያገኘው የማይችል ነገር አላህ ሰጥቶናል። ከዛም የበለጠ ደግሞ አላህ ሙእሚኖች አድርጎናል፣ ሙስሊሞች አድርጎናል። ይህን እስልምናችንን ይህን አቂዳችንን ጠብቀን ኢንሻአላህ ሁላችንም ከጀሃነም ነፃ ሆነን የጀነት ሰዎች እንድንሆን ዱንያን በአዴብ አዴብ ማለት ሸሪዓተል ኢስላሚያ ባዘዘው ነውና አነጋገራችንም አለባበሳችንም አጠቃላይ እንቅስቃሴያችንም ከሸሪዓተል ኢስላሚያ ጋር የሚስማማ አድርገን ኑረን መጨረሻችን ደግሞ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሁኖ ከቀብርም ከሲራጥም ከመሕሸርም ከማንኛውም ሁሉ ሀውል አስደንጋጭና አስፈሪ ነገር አላህ ነጃ አድርጎ የጀነት ሰዎች ይበለን። በሰማነው የምንሰራ አላህ ያድርገን። ኢንሻአላህ ኢለሊቃ በሌላ ደርስ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد للإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.